በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራም ኦርቶዶክሳውያን የተዋሕዶ ልጆች፣ በቅድሚያ በእግዚአብሔር ሰላም ሰላም እላችኋለሁ። እንዴት አላችሁልኝ? እንዴት ቆያችሁ? ከዚህ በመቀጠል አንድ አባላችን አጭር ጥያቄ አቅርበውልናል። ለእሱም ደግሞ በእኛ በኩል አጭር ምላሽ ስለሰጠናቸው እሱንም እንድትከታተሉት ከወዲሁ በእግዚአብሔር ስም አደራ ልላችሁ እወዳለሁ። እንዲህ ይላል ጥያቄው፣ ሳናውቅ በስህተት የምንሰራው ኃጢአት አለን? ይላል። ሳናውቅ በስህተት የሚሰራ ኃጢአት አለ ወይ ነው የሚሉን። እንግዲህ አለማወቅን በብዙ ነገር ልንገልጸው እንችላለን ወገኖቼ። ሳናውቅ የሚሰራም በእርግጥ ጥፋት አለ። ግን በመንፈሳዊ ቋንቋ አለማወቅን የምንገልጽበት የራሱ ቋንቋ አለ። አዎ፣ ቢያውቁትስ ኑሮ የክብር ጌታን ሰቅለው ባልገደሉትም ነበረ። እውነትም እሱ የባህሪ አምላክ እንደሆነ፣ እውነትም አዳኝ አምላክ እንደሆነ፣ እውነትም ሰውን ወዳጅ የፍቅር አምላክ እንደሆነ፣ እውነትም የአዳምን ልጆች ሁሉ አንዱም ሳይቀር ሳይለይ ሊያድን የመጣ አምላክ እንደሆነ ቢያውቁት ኑሮ ማለት በአንድ በኩል እኒህ ሰዎች በደንብ አድርጎ የተነገራቸው እሱም በመካከላቸው እየተመላለሰ የሰራውን ተአምራት ስናይ፣ ያስተማረውን ትምህርት ስናይ፣ ከሱ በፊት የነበሩ እሱ የላካቸው ነቢያት ሁሉ ካህናት ሁሉ ያላደረጉትን እውነትም መጻሕፍት እሱ ሲመጣ ያደርጋል ተብሎ ተነግሮለት የነበረ አምላክ እንደሆነ በሚሰራቸው ስራ ስላዩ ስላረጋገጡ አያውቁም ማለት አይደለም። አያውቁም ማለት አይቻልም። አለማወቅ ማለት ግን በዚህ በፍጥረታዊ እውቀት በሚታይ በሚያየው ዓይናችን በሚሰማው ጆሮአችን ስላየነው ስለሰማነው የአምላክነቱ ነገር 5500 ዘመን ሲፈጸም ይመጣል የተባለው መሲህ መሆኑን በትምህርት ደረጃ በዓይነ ሥጋ ደረጃ ማየታቸው መስማታቸው አይደለም ማወቅ የሚባለው። ልክ ሰው ወደ ትክክለኛው የሕሊና እውቀት የውስጥ እውቀት ከመጣ ግን በቀጥታ ያምናል እንጂ አውቄ ነበር ግን አላምንም አይልም። አለማመንንም ያመለክታል አለማወቅ። ማወቅ ማመንን ያመለክታል፣ አለማወቅም አለማመንን ያመለክታል። ያመንነው ነገር እውቀት ከመሆን አልፎ እምነት ሆኗል። ያመንነው ነገር እውቀትም ቢሆንም እውቀትም ባይሆንም ችግር የለብንም፣ አምነነዋል። ያላየነውን ያልዳሰስነውን ያልጨበጥነውን አምላክ አምነነዋልና እውቀት እንዲሆነን አንፈልግም። የግድ ካላየን የግድ ካልዳሰስን እንዳየን እንደዳሰስነን በአካል እንዳገኘ ነው። ይህ በእርግጠኝነት እነዚህን ሁሉ ስሜቶቻችን እነዚህን ሁሉ ሐሳቦቻችን ያሟሉልን ያረጋገጡልን ተጨባጭ ምክንያቶች አሉንና ለዚህ ነውና ሳናውቅ የምንሰራው ኃጢአት ማለት ሰው ዝሙት ኃጢአት እንደሆነ አያውቅም ማለት አይደለም። ግን ዝሙትን ከሰራ አያውቅም ማለት ነው። በቃ ይሄ ማወቅ ምንድን ነው? ፍጥረታዊ እውቀት ነው ማለት ነው። ስጋዊ ፍጥረት እውቀት ማለት ነው።
እንደው አሁን ለምሳሌ በዚህ በዓለማዊ ትምህርት ብዙ ተምረናል። ኢኮኖሚስት ሆነን ተምረናል። በቢዝነስ ተኮር ውጤታማ ሊያደርገን የሚችል እውቀት ወስደናል። በማንኛውም የሥራ መስክ ሁሉ በተማርነው ትምህርት ውጤታማ እንድንሆን የተማርነው ትምህርት አለ። ግን ከእውቀት ሳያልፍ እውቀታችን በስራ ሳይቀየር በዚያ እውቀት የሚመጣውን ለውጥ ሳናመጣበት ከቀረን አላወቅንም ማለት ነው። ምክንያቱም ትልቁ የዚህ እውቀት መዳረሻው ትልቁ ውጤቱ በእውቀቱ መጠን ወደ ተግባር መሬት ላይ አውርደን የቀየርነው ነገር ነው። እውቀት ትክክለኛ ትርጉሙ እዚያ ላይ ነው ያለውና ማለት ነው። ስለዚህ እኛ ኃጢአትን የምንሰራ ክርስቲያን ነን ብለን፣ አማኝ ነን ብለን፣ እግዚአብሔርን እንፈራለን ብለን፣ እውነትም ከፈጣሪ ጋር አብረን ለመኖር የሚያስችለንን በጎ ምግባር የቀና ሃይማኖት አለን እያለን በስም ማለት ነው የምንሰራው ኃጢአት ካለ አላወቅንም ማለት ነው። አንዱና ጥልቁ ወይም ደግሞ ምስጢራዊ ትንታኔው ያለማወቅ ይሄ ሊሆን ይችላል። ሌላው ሳናውቅ በድፍረት፣ ስናውቅ በድፍረት ሳናውቅ በስህተት ይላሉ አባቶቻችን። ብዙ ሰዎች ደግሞ እውነት ለመናገር ጥልቅ የሆነ የሃይማኖት እውቀት ትምህርት ሳይኖራቸው ብዙ ሳይታወቁ የሚሰሩ ኃጢአቶች አሉ። ብዙ ለምሳሌ ቅዳሴ ለማስቀደስ፣ ቅዱስ ቁርባን ለመቀበል፣ ጾም ለመጾም፣ ጸሎት ለመጸለይ የሆነ ነገር ስርዓት አስተምረናቸው እንዴት መጸለይ እንዳለባቸው፣ ንጽህናቸውን ቅድስናቸውን እንዴት መጠበቅ እንዳለባቸው፣ ለቅዱስ ቁርባን ከመቁረባቸው በፊት እንዴት መዘጋጀት እንዳለባቸው፣ በቁርባን ጊዜ ምን መሆን እንዳለባቸው፣ ከቆረቡ በኋላ ምን ያህል ንጽህናቸውን መጠበቅ እንዳለባቸው፣ በቃ ጾምም ቢሆን በጾም ጊዜ ፈቃደ ስጋቸውን እንዳይፈጽሙ፣ ሩካቤ ስጋ እንዳይፈጽሙ ይህን ካልነገርናቸው ጾሙን ይጾማሉ። ስላላወቁ ብቻ ጾም ሊያሽራቸው የሚችል ሌላ ተግባር ሊፈጽሙ ይችላሉ። ሌላ ምኞት ከመጠጥ መንፈስ ጋር፣ ከዝሙት መንፈስ ጋር እና ይህን የማያውቁ ሰዎች አሉ። እውነት ለመናገር ዝም ብለው በስም በ40ና በ80 ቀን እግዚአብሔር ልጆች ናቸው ተብለው ክርስትና ተሰጥቷቸው ጠባቂ አጥተው ሰብሳቢ አጥተው በስመ ክርስትና የሚኖሩ ማለት ነው። ብዙም ጥቃቅን ነገሮችም ትላልቅም የሚባሉ እኛ ካህናቱ ደግሞ ጥቂት ምዕመናንም በቤተ ክርስቲያን ውስጥ ጽናት ኑሯቸው የተማሩ ያወቁ በደንብ አድርገው በክርስትና ሕይወታቸው የሚያደርጉትና የማያደርጉትን ለይተው የተረዱ ሲኖሩ በአብዛኛው በጅምላ የሚሄድ አያውቅም። ቤተ ክርስቲያኑ ከሴት ጋር አድሮ ሁሉ ቤተ ክርስቲያን ቢመጣም ባይመጣም ለእነሱ ምናቸው ያልሆነ አያውቁም። እውነት መናገር ዝም ብለው ካህናት በሚኖሩበት፣ ቤተክርስቲያን በሚኖሩበት፣ አማኞች በሚኖሩበት ስለሚኖሩ ብቻ እንደዚሁ ዝም ብለን በሕገ ልቦና እናስባቸዋለን። ይህ ሰዎች ያውቃሉ ብለን እንጂ አያውቁም፣ አያውቁም። እንኳንስ ከሕግ ጋብቻቸው ጋር ቀርቶ ከሌላም ጋር የዝሙት ሀሳብ ፈጽመው ቤተክርስቲያን ታቦት ስናከብር አብረው መጥተው ሊዞሩ ይችላል። የእነዚህን የዋህነትና የእነዚህን ያለማወቅ አስቦ ፈጣሪ ተቆጥቶ በሌላ ነገር አይቀጣቸውም እንጂና በስህተት የምንሰራው ኃጢአት ብዙ ነገር ማብራራት ይቻላል። ተሳስተን የምንለው በአብዛኛው ግን እያወቅነን ተገድ ለዚህ ለፈቃደ ስጋችን ራሳችን አስገዝተን ነው። ይህም ገጠመኝ አለ ለማለት ነው። አምላከ ቅዱሳን እግዚአብሔር ሁላችንም ይጠብቀናል።